በተለይ እንግዲህ ቀደም ሲል ዛሬ ላነሳ የወደድኩት አንድ ሀሳብ አለ። የሰው ሰራሽ አስተውሎት ሚና በተለይ የ AI ቴክኖሎጂ በማህበራዊ ሚዲያ ላይ ከእውነተኛ ምስሎች ባልተናነሰ መልኩ ቪዲዮዎቹና ምስሎቹ የተሰራጩ ነው። በተለይ የታዋቂ ሰዎችን፣ የዝነኛ ሰዎችን፣ የመሪዎችን ምስልና ቪዲዮ እየተጠቀሙ በርካቶች እየሰሩበት ይገኛልና ለበጎ ዓላማም ለመጥፎ ዓላማም በዓለማችን ላይ የ AI ቴክኖሎጂ ይውላል። በተለይ ቴክኖሎጂው ከጊዜ ወደ ጊዜ በጣም ፈጣን እየሆነ ነውና ከዚህ ጋር በተያያዘ እንደው ስለ ሰው ሰራሽ አስተውሎት ማወቅ ያለብን ሁለት ነጥቦችን አነሳና ከዛ በኋላ እነዚህ ምስሎችን፣ የሰው ሰራሽ አስተውሎት ምስሎችን እንዴት ነው እውነተኛውን ከተመሳሳይ ወይም በ AI የተሰራውና ትክክለኛውን ፎቶዎች መለየት የምንችለውን የሚለውን ነገር እናነሳዋለን። በቅድሚያም እንግዲህ ሰው ሰራሽ አስተውሎት ስለሚባለው ቴክኖሎጂ ማወቅ ያለብን ሁለት ነገሮች አሉ። የመጀመሪያው እንግዲህ ስለ ሰው ሰራሽ አስተውሎት AI ለመረዳት በቅድሚያ ሁለት ወሳኝ ነጥቦችን ማወቅ ግድ ይለናል። የመጀመሪያው ሰው ሰራሽ አስተውሎትን ማስተማርና ማሰልጠን ወይም machine learning የሚባለው። Machine learning ማለት እንግዲህ ኮምፒውተሩ በራሱ እንዴት ነገሮችን መማር እንዳለበት የምናስተምርበት መንገድ ነው machine learning። ለምሳሌ አንድ ሮቦት አንድን እቃ እንዴት ማንሳት እንዳለበት ከተለማመደና እቃውን ለማንሳት ያሉትን ሂደቶች ጨምሮ ሙሉ መረጃዎችን ከሰጠነው፣ ከሰለጠነ በኋላ ከተሞክሮው በመነሳት በሌላ ጊዜ ያለምንም እርዳታ ያንን እቃ ማንሳት እና ውሳኔዎችን በራሱ መንገድ መወሰን እንዲችል ማድረግ ማለት ነው machine learning። ሁለተኛው ደግሞ ደንብ ተኮር የሰው ሰራሽ አስተውሎት የሚባለው ነው። ይህ ደግሞ ኮምፒውተሮች ሊረዱት በሚችሉት መንገድ ሊከተሏቸው የሚገቡ ሕጎችን እንዲከተሉ ማድረግ ይጠይቃል። ለምሳሌ ኮምፒውተሩ የፊት ገጽታን መለየት እንዲችል ተገቢውን መረጃ የያዘ ፕሮግራም ይጫንለትና ይህ መረጃ ሕግን መሰረት በማድረግ በሰው ሰራሽ አስተውሎት ታግዞ ይሰራል ማለት ነው። ታዲያ ኮምፒውተሩ ወይም ሮቦቱ ፕሮግራም በተደረገው መሰረት በመረጃ ቋቱ ታግዞ እንዲለይ የተጠየቀውን የፊት ገጽታ በቀላሉ መለየት ይችላል ማለት ነው። ለሰው ሰራሽ አስተውሎት ቴክኖሎጂ በጣም ጥሩ ምሳሌ የሚሆነው የጉግል መፈለጊያ ነው። እንግዲህ ይህ የመረጃ መፈለጊያ ከ500 ሚሊዮን በላይ ገጾችና መረጃዎችን በሰከንድ ክፍልፋይ ሊባል በሚችል በሽርፍራፊ ሰከንዶች ማግኘት ይችላል ብዙ መረጃዎችን። ነገር ግን የሰው ልጅ ይህንን ነገር ይፈልግ ብንለው በጣም ረጅም ጊዜ ሊፈጅበት ይችላል፣ ምናልባትም ዓመታት ሊወስድ ይችላል እና እንደዚህ አይነት ፍለጋ ለማድረግ አድካሚም ይሆናል። ስለዚህ በሁለቱም መንገድ አገልግሎት የሚሰጡ እነዚህ ሰው ሰራሽ አስተውሎት ስሪቶች ሰዎች በቀላሉ ሊተነትኑት በማይችሉት መንገድ መረጃዎችን መመርመር ይችላሉ። የተሻለ ኮምፒውተር ስለሆኑ አቅም አላቸውና ታዲያ ከቅርብ ጊዜ ወዲህ እንግዲህ ስለ ሰው ሰራሽ አስተውሎት አሰራርና ማወቅ ያለብን ነጥቦች ችን ታህል ካነሳን ምስሎች በሰው ሰራሽ አስተውሎት እንዴት ይሰራሉ? እነዚህ የሚሰሩ ምስሎችንስ ከእውነተኞቹ እንዴት ነው መለየት የሚቻለው? በተለይ በየዕለቱ የቴክኖሎጂ ውጤቶች ውስብስብ እየሆኑ የመጡበት ዓለም ነው ያለነው እና እንዲህ አይነት ምስሎች በአይን አይቶ የቴክኖሎጂ ፈጠራ ነው አይደለም የሚለውን ነገር በቀላሉ መለየት አይቻልም። የሰው ሰራሽ አስተውሎት ምስሎችን እና ከምስሎቹ ባሻገር ደግሞ ሙዚቃ፣ ግጥም፣ በአጠቃላይ የስነ ጥበብ ውጤቶች በሰው ሰራሽ አስተውሎት AI አማካኝነት እየተመረቱ ነው። አሁን ላይ በ AI የሚሰሩ የሙዚቃ ስራዎች አሉ፣ ቪዲዮዎች አሉ። በተለይ ራሱ script ሰጥቶ ወደ ቪዲዮ የሚቀይራቸው ነገሮች አሉ። ግጥም ስንሰጠው በ AI ቴክኖሎጂ አማካኝነት ሙዚቃ አድርጎ የመስጠት ትልቅ ደረጃ ላይ ደርሷልና እነዚህ እየተመረቱ ያሉ የቴክኖሎጂ ውጤቶች ደግሞ አሁን እንደውም በቅርቡ ጉግል ያስተዋወቀው Veo 3 የተባለው ወይም ደግሞ Flow፣ Google Flow የሚባሉ app ኦች የተሻለ ያላቸው እና እነዚህ በቴክኖሎጂ የተሰሩ የ AI ቴክኖሎጂን በመጠቀም የተሰሩ ምስሎችን፣ ቪዲዮዎችን እንዴት መለየት እንችላለን ነው ለዛሬ እንደ ነጥብ ልናነሳ የወደድነው። እና እንግዲህ እነዚህ በ AI አማካኝነት የሚዘጋጁት ስራዎች ለእውነታ እጅግ የቀረቡ ናቸው። የምር ምስሎች ነው የሚመስሉትና የሰው ልጅ ደግሞ አእምሮ እነዚህ ሊለያቸው ላይችል የሚችልበት ደረጃ ላይ ደርሷል። እንግዲህ የእጅ ውጤት ከሆኑት ጋር የሰው ሰራሽ አስተውሎት ስራዎችን የሰው ልጅ ፈጠራ ውጤቶች ከሆኑት ጋር በተለይ ደግሞ ከትክክለኞቹ ፎቶዎች ጋር እጅግ በጣም የተቀራረበ ተመሳሳይነት አላቸው እና አንዳንዶች ደግሞ ይህንኑ ቴክኖሎጂ ላልተገባ ይጠቀሙበታል፣ ላላስፈላጊ ነገሮች። በተለይ አንዳንድ social media ዎች ላይ ብዙዎች እንመለከታለን የሚቀርቡ በ AI ቴክኖሎጂ የተሰሩ script ኦች ሆነው ግን በእውነት የሆኑ እንዲመስል፣ ምናልባትም የፈጠራ ስራዎች የድርሰት ምናምን ችግር የላቸውም። ነገር ግን በሰው ልጅ ሕይወት ውስጥ ከፍተኛ ተጽዕኖ ሊፈጥሩ የሚችሉ የፈጠራ ቪዲዮዎችና ምስሎች ብዙ ጊዜ ይታያሉና እነዚህ ምስሎች ደግሞ በርካቶችን እያሳሳቱ ነው።
በቅርቡም በኢትዮጵያ ውስጥ ሰዎች መልእክቶቻቸውን ለማስተላለፍ ወይም ሀሰተኛ ዜናዎችን ለማሰራጨት ሆን ብለው የሚጠቀሙባቸው የሰው ሰራሽ አስተውሎት ምስሎችን እያዘጋጁ ይገኛሉ። ስለዚህ እነዚህ ምስሎች ደግሞ በስፋት እየታዩ ነው። እንዴት ነው ትክክለኛው ከፈጠራው ምስል መለየት የምንችለው? ብዙ በኢትዮጵያ ውስጥ ያሉ፣ በተለይ ብዙ ሰዎች በኑሮ ውድነት፣ በስራ አጥነት፣ የመብት ጥሰቶች፣ የማህበራዊ ጉዳዮች ያሉበት ሀገር ላይ እነዚህ ምስሎች እየተመረቱ እየተጋሩ ነው እና እነዚህ ምስሎች ደግሞ ለእውነታ የቀረቡ በመምሰላቸው ሰዎች በእነዚህ ምስሎች የመታለል ነገር አለ እና በ AI ምስል እንዴት ይሰራል? ምስል ለማግኘት ሰው ሰራሽ አስተውሎት AI ቀላል አማራጭ ሆኖ ቢቀርብም እነዚህ ምስሎች ግን ከእውነተኞቹ ጋር በጣም የተመሳሰሉ ስለሆኑ እንዴት ነው የምንለየው የሚለው እናነሳለን። በ AI ምስል እንዴት ይሰራል ከሚለው እንጀምር። ምክንያቱም አሰራሩን ነግረን ከዛ በኋላ ደግሞ እንዴት ነው መለየት የሚቻለው የሚለውን ነገር፣ AI እንዴት አድርጎ ነው ምስል የሚሰጠን የሚለውን ካነሳን በኋላ ወደዛኛው ጉዳይ እናልፋለን። እንግዲህ እንዲህ አይነቱ ዘመናዊ ቴክኖሎጂ በመጠቀም የሚዘጋጁ እውነተኛ የሚመስሉ ምስሎች ልፋትን በማይጠይቅ በቀላል ሁኔታ ነው የሚዘጋጁትና ይህም የሚሰራው ለሰው ሰራሽ አስተውሎት AI የምንፈልገውን ምስል መረጃ በጽሁፍ በመስጠት፣ ትዕዛዝ በመስጠት ነው ይሄ መረጃ የሚሆነው። እና ስለዚህ ሂደቱን በቀላሉ ለማስረዳት ቴክኖሎጂ ጽሁፍን ወደ ምስል በመቀየር ነው እውነተኛ መሳይ ምስሎችን የሚሰጠን። የሰው ሰራሽ አስተውሎት ውጤት የሆነ ምስል ለማግኘት ምስሎቹን ወደሚሰሩበት generative AI ወደሚባሉ ድረገጾች በመሄድ፣ እነዚህ generative AI የሚባሉት ገጾች ደግሞ ትዕዛዝን በመቀበል የፈለግነውን አይነት ምስል በጽሁፍ አማካኝነት ለእኛ ይሰጡናል። እንደ ምሳሌ ይህንን ልጥቀስ። ለምሳሌ ለ AI generative ወይም ደግሞ በ AI መስሪያ application ኖች ላይ ሄጄ generative AI ለሚባለው application ጸጉሯን ቀለም የተቀባች፣ ነጭ ቀሚስ የለበሰች፣ ከመስኮት ጎን ተቀምጣ ቡና የምትጠጣ ጥቁር ሴት የሚል ጽሁፍ ባሰፍርለት ወይም ብሰጠው ይሄ AI generative ይህንን የሰጠሁትን ጽሁፍ በመከተል ይህንን የምፈልገውን አይነት ጽሁፍ ድረገጹ በሰጠሁት መግለጫ መሰረት፣ በሰጠሁት ጽሁፍ መሰረት ምስል ይሰጠኛል። እኔ ያልኩትን ጸጉሯ ቀለም የተቀባ፣ ነጭ ቀሚስ የለበሰች፣ ከመስኮት ጎን ተቀምጣ ቡና የምትጠጣ ሴት ምስል እኔ ባዘዝኩት መሰረት ይሰጠኛል። እንግዲህ እነዚህ ምስሎች ደግሞ በትዕዛዝ አማካኝነት የሚመጡ ናቸውና በርካታ ድረገጾች አሉ እነዚህ የሚሰሩባቸው በርካታ፣ አሁን ላይ እንደውም በጣም በርከት ብለዋልና ቁጥራቸውም እየጨመረ መጥቷል። ከእነዚህ ድረገጾች መካከል Midjourney እናም DALL-E፣ Adobe Firefly፣ NightCafe፣ Stable Diffusion ተጠቃሽ ናቸውና እነዚህ ጽሁፍን በመስጠት ወደ ምስል የሚቀይሩልን ናቸው። ከዚህም በርካታ ተጨማሪ ለምሳሌ ምስልን ወደ ቪዲዮ የሚቀይሩም አሉ። አሁን ላይ ከጽሁፍ አልፎ አንድን ፎቶ ወይም ደግሞ አንድን ምስል ወደ ቪዲዮ የሚቀይሩ አሉና እነዚህ ምስሎች እንዴት መለየት ይቻላል የሚለውን ጉዳይ ደግሞ እንየው። ምንም እንኳን የምንፈልገው አይነት ምስል በቀላሉ የሚሰጡን ቢሆኑም፣ እነዚህ ሰው ሰራሽ አስተውሎት ቴክኖሎጂዎች ቀላል አማራጭ ይዘው ቢመጡም ስጋትም አለ። አንዳንዶች የገንዘብ ጥቅምና የፖለቲካ ትርፍ ለማግኘት AI ምርቶችን በመጠቀም ይሰራሉ። ሰዎችን ሊያሳስቱም ይችላሉ። መሳሳት ብቻ አይደለም፣ ግጭትን፣ ፍርሃትን ሰዎች መሀል ከፍተኛ የሆነ ሽብር ሊፈጥሩ ይችላሉ እና በርካቶች ገንዘባቸውንም የተጭበረበሩ አሉ በእንደዚህ ቴክኖሎጂዎች። ሌሎች ደግሞ መልካም ስማቸውን አጥተዋል። ለምሳሌ ሰዎች ባልዋሉበት ባልሰሩት ነገር በ AI ምስሎችና ፎቶዎች ሰዎች ጥርጣሬ እንዲገባቸው ዝናቸው ላይ መጥፎ ነገር መጥቶባቸዋል እና በ AI የሚሰሩ ምስሎች ለእውነታ እጅጉን የቀረቡ ናቸውና እነዚህ ደግሞ በተለይ ለእውነትነት የቀረቡ መሆናቸው ደግሞ እጅጉን ለመለየት አዳጋች አድርጎታል። የ AI እና የትክክለኛ ምስሎችን ልዩነት ለመለየትና ይሁን እንጂ በትኩረት ምስሎችን መመልከት ከቻለን በምስሉ ላይ እርስ በርስ የሚጣረሱ ነገሮችን ልናስተውል እንችላለን። በ AI የተሰሩ ምስሎችን እርስ በርሳቸው የማይገናኙ ወይም ደግሞ ከጀርባው ያሉትን background ኡን በማየት ከትክክለኛ ምስሎች ጋር የሚለያይ ነገር እንዳለው መለየት እንችላለን። ለምሳሌ ብርሃን የሚመጣበትን ብዙ ፎቶዎች ወይም ምስሎች ከጀርባቸው ብርሃን አላቸውና ይሄ ብርሃን በምስሉ ላይ ያለው ግለሰብ ወይም ደግሞ ጥላ ያረፈበት አቅጣጫ እንመለከት ይሆናልና ከምስሉ ጀርባ ያለው በተለይ ደግሞ ተፈጥሯዊ ካልሆነ የፎቶ ከምስሉ ከአንድ ፎቶም ጀርባ ያለው ምስል ተፈጥሯዊ ካልሆነ የፎቶውን ትክክለኝነት መጠራጠር ተገቢ ነው። ምክንያቱም ከጀርባ ወይ ጥላ የበዛበት ወይም ደግሞ ትክክለኛ ያልሆነ የብርሃን ምጣኔ የሌለው ሊሆን ይችላል። በሰው ሰራሽ አስተውሎት የሚሰሩ ምስሎች ከምንለይበት መንገድ አንዱ እንግዲህ በተለይ ሰው ሰራሽ አስተውሎት ከዚህ ከምስልም ባሻገር ድምፅንም መፍጠር ይችላል። AI ምስሎችን በኢንተርኔት አቀናብሮ ወይም ደግሞ ግጥም በመስጠት ይሰራል። በተለይ አንዳንድ ምስሎች የቆዳ ቀለምን የተለያየ በማድረግ፣ ለምሳሌ የ AI ምስሎች ከምንለይበት ነገር አንዱ የሰው ልጅ ተፈጥሯዊ ትክክለኛ ፎቶዎች ሲሆኑ የግንባርና የእጅ ቆዳ ተመሳሳይ ነው። በ AI የሚሰሩ ምስሎች ግን የግንባርና የእጅ ቆዳ ቀለም የተለያየ ሊሆን ይችላል እና እነዚህን የተለያየ የሆኑ ቅድም ለምሳሌ የነገርኳችሁ አንዲት ሴት ቡና የጠጣች ከመስኮት ጀርባ ብያችሁ ነበር። ይሄ ምስል AI ነው ትክክለኛ አይደለም የሚለውን በቆዳዋ ቀለም መለየት ይቻላል። እንደዚህ አይነት በቀላሉ የምንለይባቸው አሉ። በተለይ የእጆች፣ የጣቶች፣ ሌላኛው የሰውነት ክፍል የቆዳ ቀለምን የተለያየ አይነት ሊሆን ስለሚችል በዚህ መልኩ ከግምት በማስገባት ሰው ሰራሽ አስተውሎት የሰራው ነው ወይስ በትክክለኛ የሰው ልጅ ፎቶ ነው የሚለውትን መለየት እንችላለን። ትክክለኛ ፎቶዎች እንደ መስተዋት ጥርት ያሉ ናቸው፣ ሙሉ ፎቶ ማለት ነው። ነገር ግን በ AI የተሰሩ ምስሎች አካባቢው ላይ እንከን እናወጣላቸዋለን። የተለያየ color፣ የብርሃን ምጣኔያቸው የተዛባ ይሆናል እና ሌላኛው የ AI ምስሎችን ልንለይ የሚያስችለን መንገድ ደግሞ አብዛኛውን ጊዜ የ AI ምስሎች ከጀርባቸው background ኡ የጀርባው የ AI ምስሎች ጀርባ ደብዘዝ ይላል ወይም ደግሞ ውብ ገጽታን ይሰጣልና ማለት ተፈጥሮ ያልሆነ ነገር አለው። ስለዚህ በዚህ መለየት እንችላለን። ትኩረትን ሰጥቶ በደንብ መከታተል ያስፈልጋል። ሌላኛው የ AI ምስል ትክክለኛነቱን ልናረጋግጥ የምንችልበት መንገድ ምስሎቹ በሌላ ቴክኖሎጂ ውጤት ሊፈተሹ ይገባል። ለምሳሌ በርካታ በ AI የተሰሩ ምስሎች የሚለይ ድረገጽ አለ። ይህ ድረገጽ AI Image Detector ይባላል እና በዚህ አማካኝነት AI Image Detector በተባለው ድረገጽ አማካኝነት ፎቶዎቹን በተለይ የ link አድራሻ በማስገባት ወይም ፎቶግራፉን በመጫን ፍተሻ ማድረግ እንችላለን። ይሄ ምስል በ AI ነው የተሰራው ወይስ ደግሞ ትክክለኛ ፎቶ ነው የሚለውን AI Image Detection የሚለው ድረገጽ ውስጥ በመግባት ወይም ደግሞ የዚህ የምስሉን link በማስገባት ትክክለኛ ፎቶ ነው ወይስ ደግሞ በ AI ቴክኖሎጂ የተሰራ ነው የሚለውን መለየት ይቻላል። እናንተ በያላችሁበት ልትሞክሩት ነገሩን ልታጣሩ ትችላላችሁ። ነገር ግን በ AI የሚሰሩ ምስሎች፣ ቪዲዮዎች፣ አሁን ላይ የፊልም script ኦች እስከ መጻፍ ደርሰዋል በ AI። እንደውም አንዲት አሜሪካ ውስጥ አንዲት እንስት ኮሜዲያን በ AI የሚሰጡኝ ወይም script ኦችን የምጽፈው በ ChatGPT ነው ብላለች። ChatGPT ፈተና ይሰራል የተማሪዎችን ሳይቀር። ያ ጥሩ ነው እያልን ሳይሆን ቴክኖሎጂ እየሰራ ያለው ርቀትና እኛ ደግሞ ቴክኖሎጂ ለመቆጣጠር እያደረግን ያለነው ነገር እንዴት ነው ለማለት ያህልም ጭምር ነው። ቴክኖሎጂን በደንብ መረዳትና ከቴክኖሎጂ እኩል መራመድ ያስፈልጋል።